የወላጆቻችንን ሐቅ ሴቶች አገባን ብለን ሐቂቃ ትዳሩ ላይ ዓለም ላይ ሆነን አንዳንድ ጊዜ አባትና እናቶቻችንን ያለመፈተሽ፣ ያለመጠየቅ፣ ያለመዘይር ሌላም ሌላም አለ። የአላህ ሐቅ ብቻ የነቢያችን ዓለይሂ ሰላቱ ወሰላም ሐቅ ብቻ ስላላደለ ወላጆቻችሁን ሐቂቃ እኛም ልንፈትሽ እናንተም ልትፈትሹ በሚገባ መልኩ የእነሱን ሐቅ ተወጣን ማለት ሐቂቃ የአላህን ሐቅ ተወጣን ማለት ነው። ሌላ በሶስተኛው ዙር ያለብን ሐቂቃ ሐቅ ቢኖር የባሎቻችን ሐቅ ነው። ባሎች የሚስቶች ሐቅ አለባቸው፣ ሚስቶች ደግሞ የባሎቻቸው ሐቅ አለ። እንደዚህ ትዳር ማለት እንደ ቀላል እኛ እንደምናየው ወይ በሌሎች ላይ እንደዚሁ ችላ ተብሎ እንደሚታየው ነገር ስላላደለ ሐቂቃ በተለይ የነቢያችን ዓለይሂ ሰላቱ ወሰላም ሱና ስንላበስ ጥሩ ሰለፊይ ነን፣ አህሉ ሱና ወልጀማዓ ነን፣ የጥሩ ዐቂዳ ባለቤት ነን፣ የአላህና የመላእክተኛውን ትእዛዝ አክባሪዎች ነን የምንል ከሆነ የራሶቻችን መብት እንዲከበሩ የባሎቻችንን መብት ማክበር ሐቂቃ ያስፈልጋል። አዎ እውነቴን ነው የምነግራችሁ። ያገባናቸው ባሎች ፍጹሞች ወይም መላኢካ አይደለም ያገባናቸው ባሎች ሰው ናቸው፣ ስህተት ይኖራቸዋል። ቢያንስ ባሎቻችን 60% ጥሩ ነገር ካላቸው 40% የባሎቻችንን ችግር ሸፍነን ትዳር መቀጠል ይቻላል። አንድ ሴት ከማግባቷ በስተፊት የአላህን ሐቅ የምትወጣ እህት እናት ነበረች፣ ጠንካራ ናት ዒባዳ ላይ። ግን ባል ካገባች በኋላ ያ ሁሉ ዒባዳ ጥንካሬዋ ላላ ደከመች። እንዴት ካገባሁ በኋላ መጠንከር ሲገባኝ እንዴት ደከምኩ ብላ ራሷን ጠይቃ ከሸኹ ዘንድ ሄዳ ፈትዋ ስትጠይቅ ለመሆኑ ዒባዳ ሁሉ ሳታገቢ በፊት የነበረው አሁን ካገባሽ በኋላ ያስጠላሽ የባልሽን ሐቅ አትወጪ ይሆን እንደ ብለው ሲጠይቋት የባሌንስ ሐቅ አልወጣም፣ የባልሽን ሐቅ ካልተወጣሽም አሉ ሼኽየው። ነቢያችን ዓለይሂ ሰላቱ ወሰላም ላ ቱአዲ ልመርአቱ ሐቀ አላህ ሐታ ቱአዲ ሐቀ ዘውጅሃ፣ የአላህን ሐቅ አንድ ሴት ልትወጣ አትችልም፣ ተወጣችም ሊባል አይችልም የባሏን ሐቅ እስካልተወጣች ድረስ። ስለዚህ የባልሽን ሐቅ በደንብ አክብሪ፣ ዒባዳ ሁላ ይጣፍጥሻል የሚል ምላሽ ሰጧት።
ያደርጉልናል ኢንሻአላህ። ጥያቄ ካላችሁ መሻይኾች ስላሉን ዛሬ አልሐምዱሊላህ በወረቀት አዘጋጁ። ዳዕዋውን ሙሐደራውን በደንብ አዳምጡ ማለት ነው፣ ተጠቀሙ ዘንድ ኢንሻአላህ። ሸኻችን መቀጠል።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما أما بعد فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. إن شاء الله فانطلاقا من قول الله تعالى ከአላህ ስብሓነሁ ወተዓላ ቃል በመነሳት ያው እስካሁን እርግጠኛ ነኝ ለወንዶች የተደረገው ለእናንተም ይደርስ ይሆናል ብዬ ገምታለሁ። ከዛም በላይ ግን ከመጣን ላይ ቀር እህቶቻችንን ማስታወስ የግድ ይለናል። ሴቶች ማለት ሐቂቃ ብዙ ነገር የያዛችሁ የብዙ ቁም ነገር ባለቤቶች ናችሁ። እናትነት ማዕረግ አላችሁ፣ የሚስትነት ማዕረግ አላችሁ፣ የልጅነት ማዕረግ፣ ከዛም ከዛም በላይ የብዙ ኃላፊትና ባለቤቶች የእናንተ ቀደምቶቻችሁ በርካታ ሰሓቦች፣ የሰሓባ ባለቤቶች እንደዚሁም የታቢዕዮች ብዙ ሴቶች አሉ አርአያ የሆኑ። አርአያ ያላችሁ ሙስሊሞች ስለሆናችሁ አላህን ስብሓነሁ ወተዓላን እነሱ እንዴት ሲያመልኩ እንደነበረ እናንተም መቀጠል ይኖርባችኋል። ሐቂቃ ሴቶች ቅድመ ኢስላም በጃሂልያ ዘመን ብዙ ነገሮች፣ ብዙ መከራ፣ ብዙ ውጣ ውረዶች ያልፉባቸው የነበሩ ሴቶች አሁን ነቢያችን ዓለይሂ ሰላቱ ወሰላም ከመጡ በኋላ ለሴቶች ኢስላም የሰጠው ቦታ ትልቅ ቦታ ነው። ትልቅ ስፍራ ነው። ሐቂቃ ትልቅ ማዕረግ ነው። ይህንን የተሰጣችሁትን እድል ልትጠቀሙበት ይገባል። ከእናትነት ብንነሳ ሐቂቃ እናትነት ለልጆች ትልቅ ኮሌጅ፣ ትልቅ መድረሳ ነው። እናቶች ለልጆቻቸው ቤታቸው ምን መምሰል እንዳለበት፣ ልጆቻቸውን እንዴት አድርገው ማሳደግ እንዳለባቸው፣ ሴቶች ወላጆቻቸውን እንዴት ማክበር እንዳለባቸው፣ የባላቸውን ሐቅ እንዴት መወጣት እንዳለባቸው ሐቂቃ ኢስላም ብዙ ክብር ብዙ ነገሮች ችሯል። ስለዚህ እነዚህን ክብሮች መወጣት መቻል ይኖርብናል። አላህ ስብሓነሁ ወተዓላ በተከበረው አንቀጹ እንደነገረን በሱረቱል አሕዛብ ላይ የተናገረው ቁም ነገር አለ። እሱም ምንድነው? ማንኛችንም ቢሆን እዚህ ጋ በጾታ የተገደበ ማንም የለም። من عمل صالحا من ذكر أو أنثى፣ ከወንድም ይሁን ከሴት መልካም የሰራ፣ መልካም መስራት ብቻም ሳይሆን وهو مؤمن በአላህ ስብሓነሁ ወተዓላ አህዳዊነት ብቸኛ ተመላኪነት አማኝ ሆኖ፣ እዚህ ላይ ኢማን ኑሮት መልካም የሰራ ሰው ወንድ ሴት በጾታ የተገደበ ነገር አይደለም። ስለዚህ ሁላችንም አላህ ስብሓነሁ ወተዓላ የሰጠን ታላቅ ኃላፊነትና ትልቅ አማና አለ። ይህንን የአላህን ስብሓነሁ ወተዓላን ተስፋ ቃል ለማግኘት በርካታ ውጣ ውረዶች ነገር ይጠበቁብናል። ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሷሊሃቲ ለየስተኽሊፈነሁም ፊል አርዲ ከመ እስተኽለፈ አለዚነ ሚን ቀብሊሂም። ኢማን ኑሯቸው አቂዳቸው ተስተካክሎ ጥሩ ሰለፍያት ሆነው ከየትኛውም አልባሌ ነገር የራቁ አማኞች ኢማናቸውን ከየትኛውም አልባሌ ነገር ከየትኛውም ቅልቅልና ድብልቅ አንጽተው በአላህ ስብሓነሁ ወተዓላ ብሎም የየትኛውም መታመን ባለበት አምነው መልካም የሰሩ ማህበረሰቦችን አላህ ስብሓነሁ ወተዓላ የገባላቸው ተስፋ ቃል አለ። ይህንን የገባልን ተስፋ ቃል ለማግኘት እዚህ ጋር ቅድመ ሁኔታ እንደ መስፈርት ሆኖ የተቀመጠው ኢማን፣ ተውሂድ፣ አቂዳና መልካም ስራ ነው። ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሷሊሃት። የተገባልን ተስፋ ቃል መቼም አላህ ስብሓነሁ ወተዓላ ለባሮቹ የገባውን ተስፋ ቃል ያፈርሳል ተብሎ የሚታሰብም ውል ሊለንም አይገባም። ኢነላህ ላ ዩኽሊፉል ሚዓድ። ባይሆን እኛ አሟሉና አድርጉ የተባልነውን ቅድመ ሁኔታዎች ካደረግን አላህ ስብሓነሁ ወተዓላ የገባልንን ተስፋ ቃል ይሞላል። ለየስተኽሊፈነሁም ፊል አርዲ ከመ እስተኽለፈ አለዚነ ሚን ቀብሊሂም፣ ያለፉትን ማህበረሰቦች ያለፉትን ትውልዶች በጥሩ አተካክ ላይ እንደተካ እኛንም ጥሩ አተካክ ሊተካን ቃል ገብቶልናል። ስለዚህ ማንኛችንም ቢሆን ጥሩ ትክ የበላይነትን፣ አባዋራነትን፣ እማዋራነትን፣ አባዋራነትና እማዋራነት ከመሰረትን በኋላ ማህበረሰብ ለዲነል ኢስላም የሚጠቅምና የሚያገለግል ማህበረሰብ ከኛ እንዲገኝ እንፈልጋለን። ስለዚህ ይህንን ሊያመቻችልን አላህ ቃል ገብቶልናል። ለየስተኽሊፈነሁም ፊል አርዲ ከማ እስተኽለፈ አለዚነ ሚን ቀብሊሂም፣ ያለፉትን ሰዎች እንዳመቻቸ እኛንም ሊያመቻችልን የበላይ ሊያደርገን በየትኛውም የጸጋ ባለቤቶች ሊያደርገን አላህ Subhanahu Wa Ta'ala ቃል ገብቶልናል። ከዛም ባሻገር እሱ የወደደውን ዲነል ኢስላምን እንደዚሁ ሊያስተካክልልን ሊያመቻችልን አላህ ቃል ገብቶልናል። እሱ የወደደው ዲን ቢኖር ዲነል ኢስላም إن الدين عند الله الإسلام፣ አላህ ዘንድ ብቸኛ እውቅና ያለው ዲነል ኢስላም ነው። እሱኑ ሊያመቻችልን አሁንም የተገባ ቃል አለ። وليبدلنهم من بعد خوفهم أمنا፣ በፍርሃቱ በጭንቁ በመከራው ከተዋጥን በኋላ ሰላሙን ሊሰጠን ሰላም ሊያሰፍንልን አላህ የገባው ተስፋ ቃል አለ። ባይሆን يعبدونني لا يشركون بي شيئا፣ እኔም ብቻ በብቸኝነት ያምልኩ በእኔ ማንንም ምንንም አያጋሩ ሲል አላህ Subhanahu Wa Ta'ala እንደ ተጨማሪ መስፈርት የተቀመጠ ይሄ ነው። ስለዚህ ما هو العبادة አምልኮት ማለት ምንድን ነው? أعظم العبادة የዒባዳዎች ሁሉ ቁንጮ መሰረት ወይም ዒባዳዎቻችንን የዒባዳ ክንውኖቻችንን ልናከናውን የምንችለው በተውሂድ ላይ አላህ ግዴታ ካደረጋቸው የመጀመሪያው ግዴታ ላይ ተመስርቶ ዒባዳችንን ስንሰራ እንጠቀማለን። ከዛም የሱን ተቃራኒ መሰረታዊ የሆነውን ችግር ባዕድ አምልኮን ከራሳችን ስናርቅ ከራሳችን ንጹህ ስናርቅ አላህ የገባልን ተስፋ ቃል እናገኛለን ማለት ነው። ስለዚህ ሁላችንም ሐቂቃ በተለይ ሴቶችም ሆነ ወንዶች ሁላችንንም የጋራ የሚያደርጉ ነገሮች አሉ። አንደኛ የአላህ ሐቅ ነው። በአላህ ሐቅ ላይ ሁላችንም ልንጥር ይገባል። ከሞላ ጎደል እየሰራነውም እየተገበርነውም እየተወጣነውም ቢሆን አላህ በሚፈልገው መልኩ ተወጠነዋል ለማለት የነቢያችን ዓለይሂ ሰላቱ ወሰላም ታላቅ አስተምህሮ መከተል ያስፈልጋል። ሁለተኛ ያለብን ሐቅ ነገር ቢኖር ሐቂቃ የነቢያችን ዓለይሂ ሰላቱ ወሰላም ሐቅ ነው። ይህንን የነቢያችን ዓለይሂ ሰላቱ ወሰላም ሐቅ በሚፈለገው መልኩ መወጣት መቻል አለብን ማለት ነው። ሰሐቦች ረዲየላሁ ዐንሁም አጅመዒን ሲያወድሷቸው፣ ሲያፈቅሯቸው፣ ሲወዷቸው ሱናቸውን ዱካ በዱካ ሲከተሉ እንደነበረ ሁሉ እኛም እንደነሱ አይነት አካሄድ ልንሄድ ይገባል። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው። የሚመጣው ማህበረሰብና ትውልድ የሰሃቦችን አይነት style እምነት ወይም አቂዳ ወይም አከታተልና አክብሮት ካለው ትክክለኛውን ሂዳያ እንደምናገኝ አላህ Subhanahu Wa Ta'ala ነግሮናል። ስለዚህ በሚፈለገው መልኩ የእሳቸውን ሐቅ መወጣት ይገባናል። ከዛም በሶስተኛ ደረጃ የወላጆቻችንን ሐቅ፣ ሴቶች አገባን ብለን ሐቂቃ ትዳሩ ላይ ዓለም ላይ ሆነን አንዳንድ ጊዜ አባትና እናቶቻችንን ያለመፈተሽ፣ ያለመጠየቅ፣ ያለመዘይር ሌላም ሌላም አለ። የአላህ ሐቅ ብቻ የነቢያችን ዓለይሂ ሰላቱ ወሰላም ሐቅ ብቻ ስላላደለ ወላጆቻችሁን ሐቂቃ እኛም ልንፈትሽ እናንተም ልትፈትሹ በሚገባ መልኩ የእነሱን ሐቅ ተወጣን ማለት ሐቂቃ የአላህን ሐቅ ተወጣን ማለት ነው። ሌላ በሶስተኛው ዙር ያለብን ሐቂቃ ሐቅ ቢኖር የባሎቻችን ሐቅ ነው። ባሎች የሚስቶች ሐቅ አለባቸው፣ ሚስቶች ደግሞ የባሎቻቸው ሐቅ አለ። ዝም ብሎ ትዳር ማግባቱ ብቻም ሳይሆን ጋብቻው ከተፈጸመ በኋላ የብሽሽቅ ኑሮ እንዳይኖር መናገሉ መናኮሩ አያስፈልግም። ሐቂቃ ትዳሮቻችንን በቀላሉ እንደዚሁ ማፍረስ አይኖርብንም። አዎ እንዲህ በቀላል በከባድ ነገር የመጣን ነገር በቀላል ማፍረሱ ተገቢ አይደለም። አዎ ለትዳሮቻችን ዋናውና ትልቁ መሰረት መከባበር፣ መደማመጥ ያስፈልጋል፣ መቻቻል ያስፈልጋል። እንደዚሁም ያሉ ነገሮችን ሳይሰፉ በቀላሉ አጥቦ ተመካክሮ መኖር ይቻላል። ስለዚህ እንደዚህ ትዳር ማለት እንደቀላል እኛ እንደምናየው ወይ በሌሎች ላይ እንደዚሁ ችላ ተብሎ እንደሚታየው ነገር ስላላደለ ሐቂቃ በተለይ የነቢያችን ዓለይሂ ሰላቱ ወሰላም ሱና ስንላበስ ጥሩ ሰለፊይ ነን፣ አህሉ ሱና ወል ጀማዓ ነን፣ የጥሩ ዐቂዳ ባለቤት ነን፣ የአላህና የመላእክተኛውን ትእዛዝ አክባሪዎች ነን የምንል ከሆነ የራሶቻችን መብት እንዲከበሩ የባሎቻችንን መብት ማክበር ሐቂቃ ያስፈልጋል።
አዎ እውነቴን ነው የምነግራችሁ። ያገባናቸው ባሎች ፍጹሞች ወይም መላእክት አይደለም ያገባናቸው ባሎች ሰው ናቸው፣ ስህተት ይኖራቸዋል። ቢያንስ ባሎቻችን 60% ጥሩ ነገር ካላቸው 40% የባሎቻችንን ችግር ሸፍነን ትዳር መቀጠል ይቻላል። ስለዚህ መበሻሸቅ እንዳይኖር፣ አኺራ መጣፋት፣ ዱንያ ላይ መጣፋት እንዳይኖር ተከባብሮና ተቻችሎ ያሉብን ሐቆችን አሟልቶ መኖር መቀጠል ይቻላል። ሐቂቃ ሸይኹል አልባኒ ይመስሉኛል ረሒመሁላህ፣ ወንድሞች ያግዙኛል። አንድ ሴት ከማግባቷ በስተፊት የአላህን ሐቅ የምትወጣ እህት እናት ነበረች። ጠንካራ ናት ዒባዳ ላይ። ግን ባል ካገባች በኋላ ያ ሁሉ ዒባዳ ጥንካሬዋ ላላ ደከመች። እንዴት ካገባሁ በኋላ መጠንከር ሲገባኝ እንዴት ደከምኩ ብላ ራሷን ጠይቃ ከሸኹ ዘንድ ሄዳ ፈትዋ ስትጠይቅ፣ ለመሆኑ ዒባዳ ሁሉ ሳታገቢ በፊት የነበረው አሁን ካገባሽ በኋላ ያስጠላሽ የባልሽን ሐቅ አትወጪ ይሆን እንደ ብለው ሲጠይቋት፣ የባሌንስ ሐቅ አልወጣም፣ የባልሽን ሐቅ ካልተወጣሽም አሉ ሼኽየው ነቢያችን ዓለይሂ ሰላቱ ወሰላም ላ ቱአዲ ልመርአቱ ሐቀ አላህ ሐታ ቱአዲ ሐቀ ዘውጅሃ፣ የአላህን ሐቅ አንድ ሴት ልትወጣ አትችልም፣ ተወጣችም ሊባል አይችልም የባሏን ሐቅ እስካልተወጣች ድረስ። ስለዚህ የባልሽን ሐቅ በደንብ አክብሪ፣ ዒባዳ ሁላ ይጣፍጥሻል የሚል ምላሽ ሰጧት። ከዛ ሂዳ የባሏን ሐቅ ያጎደለችውን አሟላች፣ ዒባዳዋ ተስተካከለላት። መጣ ለሸህየው ነገሯት። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ትክክል ናቸው የሚለውን ማረጋገጫ ሰጡላት ማለት ነው። ስለዚህ ምን ያህል ብንለፋ እንኳ የባሎቻችንን ሐቅ እስካልተወጣን፣ የወላጆቻችንን ሐቅ እስካልተወጣን አዎ ጥሩ አይመጣም። ስለዚህ አስምሬ የምናገረው አላህን ሱብሓነሁ ወተዓላን ባሎችም ሊፈሩ ሴቶችም ልትፈሩ ይገባል። የብሽሽቅ ኑሮ ደግ አይደለም፣ የትም አያደርስም። ስለዚህ አላህን ልንፈራ ባሎችም ሴቶችም አላህን ልትፈሩ ይገባል። እየተበሻሸቁ እየተረጋገሙ ሐቂቃ መኖሩ ተገቢ አይደለም። እንደው አንድ ታላቅ ቃልቻ ነበሩ ይባላል። አንድ ታብሽቅ ሚስት ነበረችና ሙአዚን ነወት። አዛን እያደረጉ ሐያ ዐለ ሶላህ ይሉና አላህ ይልሽ እያሉ ይራገሙ ነበር። በመሃል እያቋረጡ ማለት ነው። የሰማችሁ ነው። ሐያ ዐለ ሶላህ አላህ ይልሽ አቦ እያሉ ይራገሙ ነበር። ሐያ ዐለ ፈላህ አላህ ያቃጥልሽ። አዛኑን እያቋረጡ እኮ ነው። እስከዚህ ደረጃ እህቶች ልትደርሱ አይገባም። በሌላ በኩል እንደ ምሳሌ የምነግራችሁ ቢኖር እርግጥ እኛ ወንዶች ላይ ችግር የለም ማለት አይደለም። ወንዶች ሚስቶችን ስናመጣ ያመጣናቸው ሚስቶች ሰው ናቸው፣ ሴቶች ናቸው። ችግር የሌለባቸው አይደለም፣ መላእክቶች አይደለም ያገባ ነው። እናንተም በተቃራኒ እንደዚሁ በግልባጩ ያገባችኋቸው ባሎች መላእክቶች አይደሉም። ኸጦእ ስህተት፣ አናሱ መሐሉ ሊልኸጦእ ወሰዋብ። የሰው ልጅ ሲባል መቼም ስህተትንም ትክክልንም የሚያስተናግድ የማስተናገጃ ማዕከል ነው እና ስለዚህ ከብሽሽቅ መውጣት ይኖርብናል። እንደዚሁም አንድ ታሪክ የምነግራችሁ ደግሞ አንድ እንደዚህ መስጂድ ላይ ገብተው ዳዕዋ እያደረጉ እያስተማሩ እስቲ እንደው ከእናንተ ውስጥ ባለቤቶቻችሁ ሚስቶቻችሁ ክፉ የሆኑባችሁ ብቻ ተነሱ አሏቸው። ግር ብሎ የመስጂዱ ሰው ሁላ ጨርሶ ተነሳ። አንድ ቃልቻ ብቻ ቁጭ አሉ። አልሐምዱሊላህ ያንተ ሚስት ብቻ ደህና ሆናለሁ አልዎት። መስሎሃል እኔ ብትሩ ጠንቶብኝ ነው ያልተነሳሁት አሉ ቃልቻው። አለቁ ጎርፌ ነው መነሳት ያቃተኝ ያሉበት አለ። ስለዚህ አሁን ከነዚህ ታሪኮች አፈ ታሪኮች በመነሳት ያው ሰነድ አልባ ናቸው፣ ሐዲስ እናንተ እንዳይመስላችሁ ለኛ ይጠቅማሉ ብዬ ስላሰብኩ ነው። እና ወላሂ ሴትነት ማለት ትልቅ ክብር ነው። من حيث الإسلام ومن حيث الشرع። ሴቶች ለዚህ ለዲን እስላም ያበረከቱት ነገር ቀላል አይደለም። ትልቅ ነገር አበርክተዋል። ብዙ አቂዳዎች፣ ብዙ አሕካሞች፣ ብዙ ኡሱሎችና ፍሩዖች በሴቶች ተላልፏል እና የሴቶች ሚና በኢስላም ውስጥ ትልቅ ነገር አለው።
እና ሚናችሁን ልትወጡ የልጅነታችሁን ሚና የእማዋራነታችሁን ሚና በዛም ላይ ደግሞ የባልና የሚስት ሐቅ ከተወጣን ሙሉ ለሙሉ ባይባል እንኳ ከሞላ ጎደል ቀጥሎ ደግሞ የሚጠበቅብን ሐቅ አለ። እንግዲህ ሰው ከተጋባ ልጅ ማፍራቱ አይቀርምና በአላህ ፍቃድ ደግሞ የልጆች ሐቅ ይኖርብናል። የወላጆች ሐቅ እንዳለብን፣ የባልና የሚስት ሐቅ እንዳለብን እንደዚሁም የልጆቻችን ሐቅ ይኖርብናል። እውነት ነው። ልጆች ወልደን ልጅ መውለድ ብቻ አይደለም፣ ወልዶ መጣል ብቻም አይደለም። በጥሩ እነጻና እንክብካቤ ልንንከባከብ፣ ለልብሳቸው፣ ለልጆቻችን ጉርስ፣ ለልጆቻችን ጤንነት፣ ሌላም ሌላም እንደምንጨነቀው ሁሉ ይህ አካላዊ እንክብካቤ ነው። እኛ ላይ የሚቀረው ነገር ምንድነው? መንፈሳዊ እንክብካቤ ይቀራል። ልጆቻችንን እስልምና በሚፈልገው መልኩ ብዙ ጊዜ አናረግም። ስለዚህ ልጆቻችን ላይ ትኩረት ልንሰጥ ይገባል። ለዛ ነው ቅድም መግቢያ ላይ እናቶች የመጀመሪያ መድረሳና ትምህርት ቤቶች ናቸው የሚባለው ያልኳችሁ። ስለዚህ ማንነታችንን ማወጣት ይኖርብናል። ቤቶቻችን ላይ ሶላት የማይሰግዱ ልጆች እንዳይኖሩ፣ ሽርክ የሚሰሩ ቢድዓ የሚሰሩ ልጆች እንዳይኖሩ፣ ወላጅ የሚገላምጡ ልጆቻችን እንዳይኖሩ፣ የዚህ ሁሉ መቼም መሰረት እናቶች ናችሁ። ብዙ አማና ተጥሎባችኋል። ስለዚህ ሁላችሁም አላህን ሱብሓነሁ ወተዓላ ልትፈሩ ይገባል። አዎ ሴቶች ብዙ አማና ተሰጥቷችኋል። ያንን አማናችሁን በሁሉም ዘርፍ ሊባል በሚችል መልኩ አማናችሁን ልትወጡ ይገባል። እንግዲህ የልጆቻችሁን ሐቅ ከተወጣችሁ ሐቂቃ እንደዚሁም ደግሞ በተለይ የጎረቤቶቻችሁንም ሐቅ ልትወጡ ይገባል። ጎረቤት ሐቅ የወንዶች ብቻም ሳይሆን በተለየ ሁኔታ ሴቶች ላይ የመናናቅ ባህሪ ይኖራል፣ ያለመከባበር ባህሪ ይኖራል። አዎ በተለይ ጎረቤት አለማክበር ብዙ ጊዜ ሴቶች ላይ ይንጸባረቅ ይታያል። አላህን ልንፈራ ይገባል። ስለዚህ ጎረቤቶቻችንን ማክበር ይኖርብናል። አዎ ጎረቤት ቀላል ነገር አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ወላሂ ላ ዩእሚኑ፣ ፈጽሞ በአላህ ይሁንብኝ አማኝ አይደለም፣ መላ ዩእሚኑ ጃሩሁ በዋኢቀህ፣ አንድ ጎረቤቱ አደጋውን የማያምነው ሰው ጎረቤት አማኝ አይደለም፣ ኢማኑ ሙሉ አይደለም ብለው ነቢያችን ዓለይሂ ሰላቱ ወሰላም የነገሩብናል ማለት ነው። ስለዚህ ሁላችንም አላህን እንፍራ። አላህን ሱብሓነሁ ወተዓላን ፈርተን ዲናችንን፣ ህይወታችንን፣ ትዳራችንን ወደፊት አለል ኪታቢ ወሱና መቀጠል ይጠበቅብናል። ልጆቻችንን ካልባሌ ነገር እንጠብቃቸው፣ አረባ ነገር እንዳይውሉ ማለት ነው። የመቆጣጠር በተለይ አሁን ሰዓት ልጅ ብዙ ነገር እያየናቸው ነው። እኛ ካለመንከባከባችን፣ ካለማስተማራችን፣ አቂዳ ካለማስያዛችን የተነሳ የወላጆቻቸውን መቀነት ፈተው ብር ሰርቀው ከረምቡላ ቤት እየዋሉ ልጆቻችን ጫት ቃሚዎች እየሆኑ ነው። ሌላም ሌላም እየሆኑ ነው። ስለዚህ ይህ ሁሉ ድክመት የማን ነው? የኛ ነው። የወላጆች ድክመት ስለሆነ ጥንካሬ ሊኖረን ይገባል። አላህ ሱብሓነሁ ወተዓላን ፈሪዎች በተለይ ለዚህ ሁሉ መቼም ትልቁ መሰረት ዒልም ነው። ዒልም ላይ እናተኩር። እህቶቻችን ዒልም ላይ አተኩሩ። ባላችሁ ጊዜ ምናልባት ጊዜ ላይኖራችሁ ይችላል፣ ግን ያላችሁን ጊዜ አሟጣችሁ ዒልም ላይ አተኩሩ። ለዚህ ሁሉ ዋናው ትልቁ መሰረት ዒልም ነው። ዒልም ሐቂቃ በእኔ አንደበትም ሆነ ባለችኝ ውስን ሰዓት የሚገለጽ አይደለም። ዒልም ትልቅ ሸረፍ አለው። ከፋ ቢልዕልሚ ሸረፈን ዑለሞች ምን ይላሉ? ለዒልም ክብር ምን መሆኑ በቂ ነው። አንድ ዓሊም ዓሊም ሲባል መውደዱ በቂ ነው። ዓሊም መባልን የማይወድ የለም። ጃሂል ሰው ደግሞ ዓሊም መባልን መውደዱ፣ ጃሂል መባሉን አለመውደዱ የዒልም ክብር የዒልም ትልቅነትን ያሳያል። ማንም ቢሆን አንድ ግለሰብ አንዱ ጓደኛው ጃሂል ብሎ ሰርቦት ተቆጣ። እንደ ጃሂል ትለኛለህ፣ እንደ ቢያንስ ሙናፊቅ እባላለሁ እንጂ። ለምንድን ነው? ማንም ሰው ቢሆን ጃሂል ጃሂል መባል አይወድም፣ ሙናፊቅ መባል ተሽሎት። ስለዚህ ዒልም ትልቅ ሸረፍ ያለው ቦታ ስለሆነ ሁላችሁም ወደ ዒልም አተኩሩ። በተቻላችሁ መጠን የዒልም ዘመን ነው።
የዕልም ዘመን እስከሆነ ድረስ ዒልምን ቀስመን ያው የምንወስድባቸውን ዓሊሞች የምንማራቸውን መጽሐፎች እያረጋገጥን check እያስደረግን ዒልም ላይ አተኩረን ለሁሉም ነገር መነሻ የሆኑን ዘንድ ዒልሞች ስለሆኑ ሁላችንም ሚናችንን መወጣት ይኖርብናል። አዎ ጥሩ ሚስቶች ልትሆኑ ይገባል። በመጨረሻም ማለት የምፈልገው የቀደምት የሰለፎች ሚስቶች ባሎቻቸውን ሲመክሩ እንደነበረ እናንተም መካሪ ልትሆኑ ይገባል። ለምን ቀደምት የሰለፎች ሚስቶች ነጋዴ ባል ያላቸው፣ አርሶ አደር አርብቶ አደር ባል ያላቸው ሞልተዋል። ጠዋት ባሎቻቸው ተነስተው ሲሄዱ እነዛ የሰለፍ ሴቶች ምን ይሉ ነበር? ሐራም ነገር ሰርተህ እንዳትመጣ፣ ሐራም ነገር ከስበህ እንዳትመጣ። ለምን ሐራም ነገር አንጥተህ እኛ በልተን ጀሃነምን የምንችልበት አቅሙም ቅዋውም ቆዳም የለንም፣ እራቡን ብንችል ይሻላል እያሉ ባሎቻቸውን የሚመክሩ ጥሩ ሴቶች ነበሩ። እናንተም እንደዚሁ ሁሉ በሐራም ላይ ባሎቻችንን ማበረታታት ሳይሆን ከሐራም እንዲጠየፉ ለጥሩ ነገር እንዲበረታቱ ጀማዓ ሶላት እንዲሰግዱ ባሎቻችን ማጠናከር፣ ማወባራት፣ ተነስ እንጂ ሐያ ዐለ ሶላህ ሐያ ዐለ ፈላህ ጆሮህ እንዴት እየሰማ ተጋርመህ ታሳልፋለህ? ማበረታት። ምክንያቱም የአጅሩ ተቋዳሽና ተካፋይ ልንሆን ስለምንችል ማለት ነው። እና ለልጆቻችን ብቻም ሳይሆን ለባሎቻችንም አይነተኛ ሚና እንጫወታለን ማለት ነው ሴቶች። ስለዚህ ለባሎቻችሁም ጥንካሬ እናንተ ልትሆኑ ይገባል። በእኛ በሴቶች ምክንያት ወንዶች ሊደክሙ አይገባም። በወንዶች ምክንያት ሴቶች ከዒባዳቸው በእኛ ምክንያት ሊዘናጉ አይገባም። እርስ በራሳችን ተደጋግፈን ተጋግዘን ተመካክረን ይህንን ሰዓትና ጊዜ ማሳለፍ ያለብን በመደጋገፍ በመከባበር በመቻቻል ስለሆነ፣ አዎ የሌላ ሶስተኛ ወገን ወሬ በማዳመጥ በመካከላችን ጣልቃ የሚገቡ ሰዎችን ጆሮ ባለመስጠት መሆን ይገባዋል። ሐቂቃ አብዛኛው ትዳር የሚፈርሰው፣ አብዛኛው ጎረቤትና ጎረቤት አባት ከልጁ ልጅ ከእናት የሚራራቀው የሶስተኛ ወገን ወሬ እያዳመጠ ነው። ስለዚህ እዚህ ላይ ጥንቃቄ የማምናት እህት ናት የማምነው ወንድሜ ነው ተብሎ በ10 ስንት ዓመት አብረን የኖርነውን ትዳር በሰከንድ ነገረኛ በሚያመጣው ወሬ ተቀብለን ልንበትን አይገባም። ስለዚህ ሁላችሁም አላህን ሱብሓነሁ ወተዓላ ልትፈሩ ልንፈራ ይገባል። በዲናችን ላይ ጽናት ሊኖረን ይገባል። አዎ ሁላችንም የነብዩ አፍቃሪ፣ የነብዩ ሱና፣ ለነብያችን ዓለይሂ ሰላቱ ወሰላም ሱና ዘብ ቋሚዎች መሆን ይገባናል። ዒባዳ ላይ እንበርታ። የትኛውም ፈተና ቢመጣ ከዲናችን ወደ ኋላ የሚያስብል ነገር ሊኖረን አይገባም። መጠናከር ይኖርብናል። እዚህ ድረስ እኔ ይህን ያህል ከሞላ ጎደል ከነገርኳችሁ በርካታ ወንድሞች ይኖራሉ። ከኔ በላይ ያሉ ዓሊሞችም አሉ፣ ሼኾች አሉ። ከኔ በላይ ያሉ ሼኾች እያሉ የመናገሬ የምጣዱ እያለ የእንቅቡ ተንጣጣ አይነት ነገር እንዳይሆን ደግሞ ሌሎችም ሼኾች ጥያቄ ካላችሁ ሌላም ነገር ካላችሁ ወደ እሳቸው ማቅረብ ትችላላችሁ። ወላሁ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ።